ቅዱስ ገብርኤል ገዳም ተጠልለው የቆዩ የሐዋሳ ዩኒቨርሲቲ ኦርቶዶክስ እምነት ተከታይ ተማሪዎች ዛሬ ተጠቃልለው ወደ ቅጥር ግቢያቸው መመለሳቸው ተሰማ። ተማሪዎቹ በእምነታቸው ምክንያት ከፍተኛ በደል እንደተፈጸመባቸውና መብታቸውን በመጠየቃቸው ለድብደባና ለእስራት መዳረጋቸውን ይናገራሉ። የአሜሪካ ድምፅ ሬዲዮ የዩኒቨርሲቲውን ፕሬዚደንት በተፈጠረው ችግር ዙሪያ ለማነጋገር ያደረገው ተደጋጋሚ ሙከራ እስካሁን ባለው ጊዜ አልተሳካም። መለስካቸው አምሃ ዝርዝሩን ይዟል።
በሐዋሳ ዩኒቨርሲቲ የኦርቶዶክስ እምነት ተከታይ ተማሪዎችና በዩኒቨርሲቲው አስተዳደር መካከል ተፈጠረ በተባለ አለመግባባት ሳቢያ በከተማዋ በሚገኘው ቅዱስ ገብርኤል ገዳም ተጠልለው የነበሩ ተማሪዎች ዛሬ ተጠቃለው ወደ ግቢያቸው መመለሳቸው ታውቋል። ስማቸው እንዳይገለጽ የጠየቁ የቪኦኤ ምንጮች እንዳሉት ከትናንት ጀምሮ የሀገረ ስብከቱን ሊቀ ጳጳስ ጨምሮ የሀገር ሽማግሌዎች፣ የሀገረ ስብከቱ ሥራ አስኪያጅ፣ የየመምሪያው ኃላፊዎችና የአካባቢው ነዋሪዎች ጉዳዩን ወደ ርዕሰ መስተዳደር ጽሕፈት ቤት አድርሰውታል። ተፈጥሯል የተባለው ችግርም የዩኒቨርሲቲው ፕሬዚዳንት በተገኙበት ውይይት ተደርጎበታል። በተደረሰው ስምምነት መሠረትም ወደ 3000 የሚሆኑ ካለፈው እሁድ ጀምሮ በሐዋሳ ቅዱስ ገብርኤል ገዳም ተጠልለው የነበሩ የኦርቶዶክስ እምነት ተከታይ ተማሪዎች ዛሬ ሁሉም ወደ ግቢያቸው መመለሳቸውን ምንጮቻችን ተናግረዋል። ትናንት ቪኦኤ ያነጋገራቸው የዩኒቨርሲቲው ተማሪዎች መብታቸውን በሰላማዊ መንገድ በመጠየቃቸው ምክንያት መደብደባቸውንና ከ70 በላይ ተማሪዎችም በአሁኑ ወቅት በተለያዩ እስር ቤቶች እንደሚገኙ ይገልጻሉ። ስማቸው እንዳይነሳ ከጠየቁት ከእነዚህ ተማሪዎች መካከል ደርሷል ያለውን ግፍ በዝርዝር አንዱ አስረድቷል።
ግቢ ውስጥ ገብተው ተማሪውን በመያዝ ብዙ ተማሪዎችን ወደ እስር ቤት ተመትተዋል። እህቶቻችን ሳይቀር እስከ ማደሪያቸው በመጠጋት እህቶቻችን ተደብድበዋል። በተጨማሪም ከየዶርሙ እየመረጡ ተማሪዎችን ኦርቶዶክሶችን ሊያስተባብሩ ይችላሉ፣ እነዚህ ናቸው ኦርቶዶክሶችን እንትን የሚሉት እየፈለጉ በዛ እየተጠቋቆሙ ብዙ ተማሪዎችን ወደ እስር ቤት ነው የወሰዱት። ቅዳሜ ዕለት ደግሞ
እንዴት ማወቅ ቻሉ ኦርቶዶክሶችን ለይተው?
ግቢ ውስጥ ባላቸው በሌሎች አሁን ተጽዕኖ በሚያደርሱብን በእነሱ ሃይማኖት ስር ያሉ ልጆች አሉ። እነሱ ደግሞ ከኦርቶዶክሳውያን አገልጋዮች ጋር አንድ ዶርም አንድ ቦታ አንድ ስለሚውሉ በእነዛ ጥቆማ ስም እየተሰጣቸው መልክ እየተነገራቸው ነው የለቀሙት። በግምት እስከ 70 ተማሪ ደርሷል። አሁን ታሰረ የኛ ተማሪ ማለት ነው። በቃ ከተለያየ department አገልጋይ ሊሆኑ ይችላሉ ብሎ የገመቷቸውን ሰላማዊ ጥያቄ የሚያቀርቡትን ተማሪዎች እየወሰዱ በዛ በፓትሮል እየጫኑ ወደ እስር ቤት መውሰድ ነበር ዋነኛ ስራቸው።
ቅዳሜ ዕለት ነው የሆነው።
ቅዳሜ ነው የሆነው። በተመሳሳይ ማታ ደግሞ መጥተው እንደገና ተማሪው ከተረጋጋ ከገባ በኋላ ምሽት 1 ሰዓት ማለት ነው እንደገና ጥቆማቸውን አጠናክረው ከዶርም እያወጡ ተማሪዎችን እየወሰዱ ነው። እስከ 80 እስከ 90 ሊደርስ ይችላል ብለን እንገምታለን። ተማሪው ለደህንነታችን በጣም ስጋት ሆነ ግቢ ውስጥ መቆየታችን ማለት ነው። ስለዚህ ያለን አማራጭ ተሰብስበን ወደ ቤተክርስቲያን እንሄድ ነው። በሐዋሳ ቅዱስ ገብርኤል ቤተክርስቲያን ውስጥ ኦርቶዶክስ ተማሪ እዛው በብርድ አድሮ እዛው ግቢ ውስጥ ቁርስና ምሳ ከሀገር ሽማግሌዎች እየተለመነ ተማሪው ቅዱስ ገብርኤል ቤተክርስቲያን ውስጥ ነው ያለው። ግቢ ቢገባ የተለያዩ ዛቻዎች እየደረሱበት ነው። እንኳን አንዳንድ የገቡ ተማሪዎች ላይ የደረሰው ነገር ቢኖር ምንድነው መቀስና ምላጭ ይዘው ማተቡን ለምን አበጥስም የሚሉ ዛቻዎች ነበር የደረሱ የተወሰኑ የገቡ ተማሪዎች ላይ ማለት ነው። ስለዚህ አሁንም ጭምር ተማሪው ጥያቄው እስካልተመለሰለት ድረስ ቢያንስ የፍትህ አካላትም ቢሆኑ ሌሎች የሚመለከታቸው የትምህርት ተቋማቱ ባለቤቶች የፌዴራል መንግስቱም ቢሆን ተማሪው ያለበትን የፍትህ ጥማትና ይሄ በደሉን በማየት እንዲረዳው ነው ተማሪ እየፈለገ ያለው።
ወደዚህ ደረጃ ያደገውን ችግር መንስኤዎችም ይኸው ተማሪ በሰፊው ካወሳው መካከል እነዚህ ይገኙበታል።
የመጀመሪያው ነገር በአጽዋማት ወቅት ኦርቶዶክሳውያን በአጽዋማት ወቅት በሚጾሙበት ጊዜ በጠዋት አይመገቡም። በዚህ ምክንያት በጠዋት መመገብ የነበረባቸውን ምግብ ከካፌ ውስጥ አውጥተው መመገብ ሲኖርባቸው የዩኒቨርሲቲ አስተዳደር ይሄን ሙሉ በሙሉ ነው የከለከለው። በተጨማሪም ይሄንን የተዉትን ምግብ እንኳን ከወጪ መጋራት በ cost sharing ውስጥ ሳይቀነስ ገንዘቡ የት እንደሄደ በማይታወቅ ሁኔታ ዩኒቨርሲቲው ለራሱ ጉዳይ ነው የሚያየው። በተጨማሪ ይሄ ደግሞ የኦርቶዶክሳውያንን የጾም እሴት ከሚያጠፉ ነገሮች አንዱ ብዙዎቻችንን ከሃይማኖት እያስወጣን ያለ ነገር ነው።
በምን ምክንያት ይሄ እርምጃ ከሃይማኖታችሁ እንድትወጡ ያደርጋችኋል?
ሰው ምግቡን አውጥቶ መመገብ ሲችል ምግቡን አታወጣም ሲባል በኋላ ከሚርበኝ ብሎ በዛ ሰዓት እንዲመገብ ግዴታ ውስጥ ይገባል። ይሄ ማለት መጾም ካለበት መደበኛ ሰዓት ቀንሶ ወደ ጾም ወደ ማፍረስ ገባ ማለት ነው። ይሄ ደግሞ ትልቅ ሃይማኖታዊ በደል ነው።
የተማሪዎቹ ጥያቄ ከወጪ መጋራት ጥያቄ ጋር በጥብቅ የተያያዘ መሆኑንና ለእያንዳንዱ ተማሪም ለሚያገኘው አገልግሎት የራሱን ድርሻ እንደሚከፍል እየታወቀ መከልከላቸው ድርብ በደል እንደሆነ የምትናገረው ሌላዋ ስሟ እንዲገለጽ የማትፈልገው ተማሪ ናት።
ቅድም የጠቀሰው የጠዋት የቁርስ ነገር አለ። ከዚህ ከ2006 በፊት ማንኛውም ጾመኛ ተማሪ ጠዋት ላይ ቁርስ አይበላም። ይሄ ይታወቃል አይደለ? እና ያንን የቁርስ ሰዓትን ወስዶ ዳቦን አውጥቶ ከሰዓት ላይ ጾሙ የሚፈቅድለት ሰዓት ኦራ አጥንቶ ሲመለስ ማታ የሚመገበውን ያንን ዳቦ ከዛ ዓመት ጀምሮ አይቻልም በማለት cost sharing ላይ የሚሞላውን ሂሳብ የት እንደሚገባ ሳናቅ ያ ነገር ተነፍገናል።
ተማሪዋ ሌላም በደል አለ ትላለች።
ግቢው ብዙ ጊዜ ዳቦ በሻይ ነው በእርግጥ ቁርስ የሚመግበው፣ ግን በተወሰኑ ቀናቶች ላይ ያው ልዩ ቁርስ ተብሎ ፍርፍር ይመግብ ነበር። እነዚህም ቀኖች ማክሰኞ፣ ሐሙስና ቅዳሜ ነበሩ የሚመገቡበት ማለት ነው። እና በምን እንደማታወቀው ሁኔታ በዚህ ዓመት ላይ ምንድነው የተደረገው? ማክሰኞ የነበረው ወደ ሮብ፣ ሐሙስ የነበረው ወደ ዓርብ፣ ቅዳሜ የነበረው ወደ እሑድ ተቀይሯል። ይሄ ደግሞ መቼም ሮብ ዓርብ ኦርቶዶክስ እንደሚጾም ዓለም ያወቀው ነው። ከዛ በተረፈ ደግሞ እሑድ ዕለት ብዙ ኦርቶዶክስ ተማሪ ቅዳሴ አርፍዶ ይመለስ ቁርስ ያመልጠዋል። እና ሆን ተብሎ የኦርቶዶክስ ተማሪ ለማዳከም ከጾሙ ለማስነፍ የሚሰራ ስራ ነው ማለት ነው። ይህንንም ጥያቄ ያቅርብን ነበር። ለምንድን ነው እንደምን ጾም በፊት እንደማንበላ ይታወቃል፣ ለምን ይቀየርብናል ይሄ ቀን ስንል ምንም መልስ የለውም።
ቀደም ሲል አሉብን ያለውን በደሎች የዘረዘረው ተማሪ ሌላ ገጽታና ይዘት አለው ያለውን በደልም ያሳያል።
ግቢ ውስጥ በግቢው አካባቢ ነጠላ ለብሶ ስንገኝ የግቢው ጥበቃና ደህንነት አባላት ይህም ማለት ተማሪዎችን መስደብ፣ ተማሪዎችን መዝለፍ፣ ነጠላቸውን እስከ መቀማት፣ የጸሎት መጽሐፍታቸውን እስከ መቀማት ድረስ እየደረሱ ነው ያሉ። መልበስ አይደለም ወደ ቤተክርስቲያን እንኳን ስንወጣ በራሳችን ላይ አድርገን ለብርድ እንኳን መከላከያ በንጋት ስንወጣ ለምንድን ነው ይሄን የምታደርገው? ከዚህ ማተብን አበጥስም እንዴ? ቤተክርስቲያን መሄድ ምን ያደርግልሃል? የሚለው ቃል በቃል ነው የሚሉን። የዚህንም ምክንያት ለምን ብለህ ስትጠይቃቸው እስከ ዛሬ መርታችሁናል፣ እናንተን ሳንረግጥ ወደ ታች ሳናረግ ቃል በቃል የሰማነውን ከጥበቃ አካላትን ነው የምነግርህ። እናንተ ረግጠን ሳንጨርስ እረፍት የለንም አንተኛም በሚል ነው እስከ ዛሬ በፉከራ ነው የሚያኖሩ። ዛሬ በግቢው የጥበቃ ቤት ውስጥ ብትሄድ ብዙ የጸሎት መጽሐፍትን፣ ብዙ ነጠላዎችን፣ ብዙ ደግሞ የቤተ ክርስቲያን ልጆች በተለይም ኦርቶዶክሲያን ብቻ የሚያደርጓቸው የሃይማኖት መልእክት በተለያየ ጊዜ ያላቸውን ቲሸርቶችን በብዙ ቁጥር ልታገኝ ትችላለህ።
ዛሬ የዩኒቨርሲቲው ፕሬዚዳንት በተገኙበት በተደረገ ውይይት ከተነሱ ጥያቄዎች አብዛኛዎቹ አዎንታዊ በሆነ መልኩ እንደሚፈቱ ከስምምነት መደረሱን ምንጮች ይናገራሉ። ይሁንና አለባበስን በተመለከተ የተነሳው ጥያቄ ከፌዴራል መንግሥት የተሰጠ መመሪያ ነው በሚል ተቀባይነት እንዳላገኘ ተገልጿል። የታሰሩት ተማሪዎችም እንደሚፈቱ ቃል የተገባ ቢሆንም ይህ ዘገባ እስከተጠናቀረበት ጊዜ ድረስ እንዳልተፈቱ ታውቋል። የዩኒቨርሲቲውን ፕሬዚዳንት ተፈጥሯል የተባለውን ችግር በተመለከተ ለማነጋገር ከትናንት ጀምሮ ተደጋጋሚ ጥረት ስናደርግ ነበረ። ትናንት ከፕሬዚዳንቱ ጽሕፈት ቤት ስናገኝ የነበረው ምላሽ ስብሰባ ላይ ናቸው የሚል ነበረ። የእጃቸው ስልክ ደግሞ ቢጠራም መልስ የሚሰጥ የለም። ዛሬም በእጃቸው ስልክ ደጋግመን ብንደውልም ምላሽ አልነበረም። መለስካቸው አምሃ ለአሜሪካ ድምፅ ሬዲዮ ከአዲስ አበባ።
ተዋህዶ ሃይማኖቴ የጥንት ነች የእናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም። ተዋህዶ ሃይማኖቴ የጥንት ነች የእናትና አባቴ ማህተቤ አልበጥስም ትኖራለች ለዘላለም። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም ሞትን ግን ኖረናል። ማኅተብሽን ፍቺ በጥሺው ቢሉኝ እኔ እስከ አንገቴ ውሰዱት አልኩኝ። ተዋህዶ ሃይማኖቴ የጥንት ነች የእናትና ማህተቤ ማህተቤ አልበጥስም ትኖራለች ለዘላለም። ጴጥሮስ ተሰቀለ፣ ጳውሎስ ተሰየፈ፣ ተዋህዶ እያለ ስንቱ አለፈ፣ ሌሎችም በስቃይ በእሳት አልፈዋል። ዘመን የማይሽረው ታሪክን ጽፈዋል። ተዋህዶ ሃይማኖት የጥንት ነች፣ የጥንት ነች፣ የእናትና አባቴ ማህተቤ አልበጥስም አልበጥስም፣ ትኖራለች ለዘላለም። ፊተኛ ነንና እንዳልሆን ኋለኛ፣ ወገን ተነቃቃ ተነሳ አትተኛ፣ ጅብ ከሄደ ውሻ እንዳይሆን ጩኸቱ፣ የተዋሕዶ ልጆች አሁን ነው ሰዓቱ። ተዋሕዶ ሃይማኖት የጥንት ነሽ፣ የጥንት ነሽ፣ የእናትና አባት ዘምሩ ማህተቤ አልበጥስም፣ ትኖራለች ለዘላለም። አይተን እንዳላየ ስንት አሳልፈናል፣ የእርሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወቅ የተዋሕዶ ክብር። ተዋሕዶ ሃይማኖት የጥንት ነሽ፣ የጥንት ነሽ፣ የእናትና አባቴ ማህተቤ አልበጥስም፣ ትኖራለች ለዘላለም። የግብፅን ከተሞች በደም ገንብተናል፣ በመግደል ጽድቅ የለም ሞተን ግን ኖረናል። ማዕተብሽን ፍቺ በጥሺው ቢሉኝ እኔስ ከነአንገቴ ውሰዱኝ አልኩኝ። ተዋሕዶ ሃይማኖት የጥንት ነች፣ የእናትና አባቴ ማህተቤ አልበጥስም፣ ትኖራለች ለዘላለም። አይተን እንዳላየ ስንት አሳልፈናል፣ የእርሱ ፈቃድ ይሁን ብለን ዝም ብለናል። አሁን ግን ይበቃል፣ ዝምታው ይሰበር፣ ይገለጥ ይታወቅ የተዋሕዶ ክብር። ተዋሕዶ ሃይማኖት የጥንት ነች፣ የእናትና አባቴ ማህተቤ